የኢትዮጵያ ንግድ ባንክ የብድር ወለድ ምጣኔ ማሻሻያ ማድረጉን አሳውቋል። መግለጫው እንደሚከተለው ነው። መንግስት የኢትዮጵያን የፋይናንስ ዘርፍ ተወዳዳሪና ሳቢ ለማድረግ ገበያ መር የሆኑ ፖሊሲዎችና ስትራቴጂዎችን በመቅረጽ ተግባራዊ እያደረገ ይገኛል። ይህንንም ተከትሎ በባንክ ስራ ዘርፍ በርካታ ለውጦች እየተመዘገቡ ሲሆን፣ የባንክ ኢንዱስትሪውን በአቅርቦትና ፍላጎት ላይ የተመሰረተ የዋጋ ማሻሻያዎችን በማድረግ ላይ ይገኛል። የኢትዮጵያ ንግድ ባንክም በገበያው ውስጥ ጠንካራ ተወዳዳሪ ሆኖ እንዲዘልቅና በሀገራችን የኢኮኖሚ ግንባታ ላይ ያለውን የጎላ ድርሻ አጎልብቶ መዝለቅ ይችል ዘንድ ለደንበኞቹ የሚሰጠውን አገልግሎት ቀልጣፋ ለማድረግ በርካታ የትራንስፎርሜሽን ስራዎችን እያከናወነ ከመሆኑ በተጨማሪ የደንበኞችን ፍላጎት መሰረት ያደረጉ አዳዲስ አማራጭ የብድር አገልግሎቶችን ለማስጀመር በሂደት ላይ ይገኛል። ይሁንና ባንካችን እየተገበረው ያለው ሪፎርም አጠቃላይ የኦፕሬሽንና የአስተዳደር ወጪ እድገትን በከፍተኛ ደረጃ ለመቀነስ ያስቻለው ቢሆንም፣ በተለያየ ምክንያት እየተከሰተ ያለው አጠቃላይ የቁጠባ ማሰባሰቢያ ወጪ ከፍተኛ መሆንና ባንካችን ለሚሰጠው የብድር አገልግሎት የሚያስከፍለው የወለድ ምጣኔ በገበያ ላይ ከሚታየው የወለድ ምጣኔ አንጻር ሲታይ በጣም ዝቅተኛ በመሆኑ በባንካችን ዘላቂ ትርፋማነት ላይ ከፍተኛ ተጽዕኖ ፈጥሯል። ስለሆነም ይህንን ለማስተካከልና ባንካችንን በፋይናንስ ዘርፍ የሚገባውን ሚና እንዲጫወት ለማስቻል ለሚሰጠው የብድር አገልግሎት ወጪውን ታሳቢ ያደረገ መጠነኛ የብድር ወለድ ምጣኔ ማሻሻያ ማድረግ አስፈላጊ ሆኖ ተገኝቷል። ነገር ግን የግብርና ዘርፍን ከማበረታታት አንጻር የወለድ ምጣኔው የተቀነሰ ሲሆን፣ የህብረተሰቡን የመክፈል አቅም ግንዛቤ ውስጥ በማስገባት ለኮንዶሚኒየም መኖሪያ ቤቶች ብድር የሚከፈለው የወለድ መጠን ባለበት እንዲቀጥል ተወስኗል። በመንግስትና በግል ድርጅት ተበዳሪዎች መካከል የነበረው የምጣኔ ልዩነትም ተስተካክሏል። በዚህ መሰረት እንደ አውሮፓውያን አቆጣጠር ከ March 7 ቀን 2025 ጀምሮ ባንካችን የዋጋ ማሻሻያውን ተግባራዊ እንደሚያደርግ እያስታወቅን የተደረገው የዋጋ ማሻሻያ ዝርዝር ከዚህ በታች ባለው ሰንጠረዥ ተመላክቷል። ቁጥር 1 ላይ subsidized loans በሚል የግብርናና የመኖሪያ ኮንዶሚኒየም ቤቶች አሉ። በግብርናው ዘርፍ ማዳበሪያንም ያካትታል። የአጭር ጊዜ ብድር ነባሩ 14% ነው። አዲሱም 14% ነው፣ ባለበት ይቀጥላል ማለት ነው። የመካከለኛ የ medium term ነባሩ 15.5 ነበር። አዲሱ 14.5፣ በ1% ቀንሶ ተመዝግቧል። የረጅም ጊዜ long term ነባሩ 16.5 ነበር። አዲሱ 1% ቀንሶ 15.5%። በዚሁ በ subsidized loans የድጎማ በሚደረግባቸው ብድር ዘርፍ ስር ሁለተኛው የመኖሪያ ቤት የሆኑ ኮንዶሚኒየሞችን ነው። በዚሁ መሰረት የ40/60 የረጅም ጊዜ ብድር 12% የነበረው 12% ሆኖ ይቀጥላል። የ20/80 እና የ10/90ም 12% የነበረው በአዲሱም 12% ሆኖ ይቀጥላል። በሁለተኛ ደረጃ የተቀመጠው የ commercial loans ነው፣ ከንግድ ጋር በተያያዘ። በዚሁ ዘርፍ non export፣ export ያልሆኑ ብድር በሚል የመጀመሪያው term loans ነው። በዚሁ በኩል በ term loans ስር የአጭር ጊዜ overdraft ንም ያካትታል። 14% የነበረው 1% ጨምሮ 15 ሆኗል። በመካከለኛ 15.5 የነበረው 15.75፣ ወደ 0.25% ጨምሯል። በረጅም ጊዜ በ term loans 16.5 የነበረው እንደዛው 16.5 ሆኖ ቀጥሏል። ኮንዶሚኒየም ለንግድ አገልግሎት የሚሉ የ40/60፣ ይህም የረጅም ጊዜ ነው። ከ15.5 ወደ 16.5፣ 1% ጨምሮ ከፍ ብሏል። የኮንዶሚኒየም አሁንም የንግድ በ20/80 15.5 የነበረው 16.5፣ ይህም 1% ጨምሯል ማለት ነው። ከዚህ ባሻገር advance on import bills ን በተመለከተ የአጭር ጊዜ 17 የነበረው ወደ 18% አድጓል። Merchandise loan ወይም facility የአጭር ጊዜ 15.5 የነበረው 16.5 ሆኗል። ለ microfinance institution ኦች የሚሰጥ ብድርን በተመለከተ የአጭር ጊዜ overdraft ን ያካትታል። 11.5 የነበረው ወደ 14 ከፍ ብሏል። የመካከለኛ ጊዜ 12 የነበረው ወደ 14.5% ከፍ ብሏል። የረጅም ጊዜ 12.5 የነበረው ወደ 15.5% ከፍ ብሏል። ይሄ የ non export የ commercial loan ሲሆን በኤክስፖርት ዘርፍ የ term loan የአጭር ጊዜ 8.5 የነበረው ወደ 12%፣ የመካከለኛ ጊዜ 10% የነበረው ወደ 13% ከፍ ብሏል። የረጅም ጊዜ ከ11.5 ወደ 14% ከፍ ብሏል። መርከብ አገልግሎት ጋር በተያያዘ የ pre-shipment የአጭር ጊዜ ብድር ከ8.5 ወደ 12% ከፍ ብሏል። የ merchandise loans የአጭር ጊዜ ከ8.5 ይህም ወደ 12% ከፍ ብሏል። የ personal loan ን በተመለከተ የውጭ foreign currency generate የሚያደርጉ ወይንም በተለየ መልኩ ትልቅ value customer የተባሉ ተገልጋዮችን የሚመለከት ሲሆን ቀጥታ የውጭ ምንዛሪያቸውን ወደ ንግድ ባንክ የሚያስገቡ የረጅም ጊዜ እቅድ 7% የነበረው የወለድ ምጣኔ ወደ 11% ከፍ ብሏል። የውጭ ምንዛሬውን ለንግድ ባንክ በድርድር የሚያቀርቡ ይህም የረጅም ጊዜ ሲሆን ከ7% ወደ 12% ከፍ ብሏል። ድርድር የማይፈልጉ የውጭ ገንዘቦችን ወደ ባንኩ ሊያስገቡ የሚችሉ ከ7% ወደ 13% ከፍ ብሏል። Exceptionally big value customer ተብለው ለተቀመጡት ደግሞ 12% የነበረውን በዛው 12% ሆኖ እንዲቀጥል ተደርጓል። አዲስ ዘርፍ ተብለው የተገለጹት ደግሞ personal loan ለ retail customer በሚል ስር አንደኛው የ mortgage loan ነው። ይህም long term ነው፣ የረጅም ጊዜ ነው፣ አዲስ ነው። የወለድ ምጣኔውም 14% ነው። የመኪና ብድርም ይህም አዲስ ነው፣ 15% ወለድ ምጣኔ። የ personal loan ይህም አዲስ ዘርፍ ሆኖ ነው የተቀመጠው፣ 15% እንደሆነ የባንኩ መግለጫ ያመለክታል።